ዱንያን ጠላቅ ዞር በላ ዱንያ። እሷ ራሷ ፈልጋ ትመጣለች እኮ። من كان همه ወይ ደግሞ ፍላጎቱ ሀሳቡ አኺራ የሆነ ዱንያ እንደዚህ غصبا عنها ትመጣለች። አፍንጫዋ መሬት ላይ እየተጎተተ ትመጣለች አጠገብ። አንተ ለአኺራ የምታስብ ከሆነ፣ ባትፈልጋት ማለት ነው። ይህን ስትፈልጋ ግን ትሮጥብሃለች። የያዝካት ይመስልሃል፣ አሁንም የያዝካት ይመስልሃል፣ አሁንም የሆነ ነገር ታገኛለህ፣ አሁንም ሌላ ትላለህ፣ አሁንም ሌላ ትላለህ። 100 ስታገኝ 1000 ትላለህ፣ 1000 ስታገኝ 10,000 ካልሆነ 100,000 ካልሆነ 1 ሚሊዮን ካልሆነ 10 ሚሊዮን ካልሆነ 100 ሚሊዮን፣ 10 ቢሊዮን ካልሆነ እያልክ በቃ።
الناس لست أقلدهم إلا بما يرضيني كي أرضيني، سأكون أنا مثلي تماما، هذا أنا فقناعتي تكفيني.
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። የአላህ መልእክተኛ صلى الله عليه وسلم በተናገሩት ነገር፣ በሰሩት ነገር ሁሉ ለእናንተ መልካም አርአያ አለላችሁ ይላል አላህ سبحانه وتعالى። لقد كان لكم في رسول الله፣ በህይወታቸው አጠቃላይ እንቅስቃሴያቸው፣ ንግግራቸው፣ ተግባራቸው፣ ሁሉ ነገራቸው في رسول الله ብሎ ነው። በንግግራቸው ብቻ አይደለም፣ በስራቸው ብቻ አይደለም፣ በእያንዳንዳቸው እንቅስቃሴ ሁሉ ማለት ነው። መልካም አርአያ አለላችሁ ነቢዩ صلى الله عليه وسلم።
ለራሳችሁ ለራሳችሁ ለራሳችን እንፍራ። ሐራም ነገር እያየን ሐራም ነገር እያዳመጥን እንዳንተኛ። خلاص በዛ ላይ ከሄድክ እኮ خلاص ሄድክ እኮ፣ መጨረሻ ያ ነው። ሙዚቃ በ earphone እያዳመጠ ያለ እንቅልፍ ወሰደው። በዛው ሙዚቃው እየሰራ ያድራል። እሱ ሩሑ ብትወጣ ምን ላይ ነው ካቲማው ያለው? ምን ላይ ነው? እንደው ወላሂ ሞታችንን ሱጁድ ላይ ቢያደርግልን ይህንኑ መለመን፣ ሱጁድ ላይ ዑምራ እያደረገ፣ ሐጅ እያደረገ፣ ኸይር ነገር እየሰራ እንደው ምን ላይ ነው የሞተው ያ ሰው? ሙዚቃ እያዳመጠ፣ ቲክቶክ ላይ የተለያዩ እንትኖችን ሐረካት የሚያደርጉትን ሴቶችን እያገላበጠ ወይ ደግሞ እያገላበጠች ወይ ወንዶችን እያገላበጠች፣ ወዲህ ወዲህ እያየች፣ ስንቱን እያገላበጠች ምናምን ነገር፣ ከዛ እንቅልፍ ሞባይሏን እንደያዘች ምናምን እንቅልፍ እዛ ወሰዳት፣ በዛ ሄደች ወደ አኺራ። لا إله إلا الله። ምን አይነት ከባድ ውርደት ነው! እንዴት ነው አላህ ፊት የምንገናኘው? ስለዚህ ልተኙ ስትሉ እባካችሁ በጣም ጥንቃቄ አድርጉ። አላህ سبحانه وتعالى يمسك يعني ሩሖቹን ይወስዳል። ቀጠሯችን አልደረሰም ማለት ነው። ይቺ ቀጠሮ አልደረሰም፣ ሩሃ ትመለሳለች። ከእንቅልፋችን እንነቃለን። እንቅልፍ ማለት እኮ የሞት ወንድም እኮ ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው እንደገለጹልን የሞት ወንድም ነው። አንድ ሰው ከተኛ ኸላስ የሞት ወንድምን አገኘ ማለት ነው። በዛው ሊሄድ ይችላል ወይ ሊመለስ ይችላል። ስለዚህ ልንተኛ ስንል ኢስቲግፋር አብዝተን፣ ተውባ አድርገን፣ ወደ አላህ ተመልሰን፣ በዛው ከወሰድከኝም ያ ረቢ ብለን ወደ አላህ ተመልሰን ኢስቲግፋር አድርገን ነው መሞት መተኛት ያለብን። አዎ ሞት ነው መተኛት ማለት። ለዛ ነው ዚክር ማድረግ። ለዛ ነው አንዳንድ ዱዓዎችን አስተንትናችሁ ካያችሁ ለምሳሌ ያ ረቢ ይላል አለ እኮ ለመተኛት ስንል የምናደርገው ዱዓ። ሩሄን ከወሰድክ በዚሁ ከእንትን ካልከም ያ ረቢ እንዲህ እንዲህ እንዲህ፣ ያ ረቢ ጀነት አድርገኝ፣ ያ ረቢ ከእሳት ጠብቀኝ። أذكار النوم አለ፣ የእንቅልፍ ዱዓዎች አሉ። እነዛን ነገራቶች ማድረግ ያስፈልጋል። ሰዎችን ይቅር ማለት ያስፈልጋል። ነፍስን ሙሐሰባ ማድረግ ያስፈልጋል። ولهذا ሰለፎቹ ልክ ሲተኙ ሲሉ ነፍሳቸውን ሙሐሰባ ያደርጋሉ። ምን ያደርጉ ነበር? ምን ስሰራ ነበር የዋልኩት ይላሉ። ከጠዋት ጀምሮ፣ ከነጋ ጀምሮ ስንት ሰው ጋር ተዳወልኩኝ፣ ስንት ነገር አየሁ በሞባይሌ፣ ስንት ሰው ጋር ተነጋገርኩኝ፣ ምን ምን አይነት ተግባሮችን ፈጸምኩኝ፣ ዋጅብ ሰላቶችን በአግባቡ ጊዜያቸውን ጠብቄ ሰግጃለሁ፣ ሱናዎችን አድርጌያለሁ፣ ዚክሮችን አድርጌያለሁ፣ ኢስቲግፋር አድርጌያለሁ፣ ምንም ማዕሲያ ሰራሁኝ፣ ይሄንስ አደረግኩኝ፣ ያ ረቢ ይቅር በለኝ። ሙሐሰባ ማለት ነው። ራስን ይተሳሰባል። حاسبوا أنفسكم قبل أن تحاسبوا። አላህ ፊት ቆሞ ሳይተሳሰብ በፊት፣ አላህ سبحانه وتعالى ሒሳቡን ሳይሐስቡበት በፊት አሁኑኑ ራሱን አስቦ ራሱን የሚያስተካክልበት፣ ምናልባትም በዛም ሞቶ ከሆነ ኢስቲግፋር አድርጎ የራሱን ተቅሲር አይቶ ከሞተም ሞተም ተኝቶ በዛው ከሄደ፣ ምናልባትም ተመልሶ ደግሞ እንትን ካለ አላህ سبحانه وتعالى ለሚቀጥለው ቀን ጨማሪ ቀን ከሰጠውም አልሐምዱሊላህ فبها ونعم።
እና ኢስትግፋር ማድረግና ተውባ መመለስ፣ ወደ አላህ ስብሐነሁ ወተዓላ መመለስ ይጠበቅብናል። አላህ ስብሐነሁ ወተዓላ እስልምና ላይ ይግደለን፣ ወላ ተሙቱና ኢላ ወአንቱም ሙስሊሙን እያለው አላህ ስብሐነሁ ወተዓላ እኛንም ሙስሊም ሆኖ እንጂ እንዳይገለን ያ ረቢ ህይወታችንን በዚክር በዒባዳ ሞታችንን በላ ኢላሃ ኢለላህ አድርግልን፣ ኻቲማችንን አሳምርልን። ያ ረቢ ያ ረቢ ነገ አንተ ፊት መቆምን እንፈራለን እና ያ ረቢ አስተካክለን። ያ ረቢ እዚህ ዱንያ ላይ ሩደና ኢለይከ ረደን ጀሚላ፣ ያ ረቢ ወደ አንተው መልሰን። ያ ረቢ ልባችንን በኢማን ሙላልን። ያ ረቢ ይቅር በለን ያለፈውን ማዕሲያ ኃጢአትን አውቀን የሰራነውን፣ ሳናውቅ የፈጸምናቸውን፣ ደብቀን የሰራናቸውን፣ አሳይተን ግልጽ አድርገን ያወጣነውን ያ ረቢ ይቅር በለን። ያ ረቢ ይቅር በለን። اللهم إنك عفو تحب العفو فاعف عنا። ያ ረቢ ይቅር ማለትን ትወዳለህ። ያ ረቢ ይቅር በለን። ያ ረቢ ተውልን። ይህንን ነው ማብዛት። እንደዚህ ነው ዱዓ ማድረግ፣ ኢስትግፋር ማድረግ። ያ ረቢ መመለሻ ወደ አንተ ነህ። ያ ረቢ ወደ አንተ ስንመለስ ያ ረቢ ምንዳችንን በቀኝ እጅ የሚቀበሉ አላህ ያድርገን። ያ ረቢ ኪታባችንን በቀኝ የሚቀበሉ ያድርገን። በግራ የሚቀበሉ አሉ። እጃቸው ከኋላ አድርጎ ግራ እጃቸውን የሚቀበሉ፣ ኪታባቸውን የሚቀበሉ፣ ያኔ እንደው የሚደነግጡ፣ ምን አይነት ኪታብ ነው ይሄ ኪታብ የሚሉ፣ የሚፈሩ፣ የሚደነግጡ። እነዛ መልካም የሰሩት ደግሞ ኪታባቸው መልካም ነገራቶችን ሁሉ የያዘ ደግሞ هاؤم اقرءوا كتابيه ይላል። ትቅሩልኝ ይህን ኪታብ። እንደው አንዳንድ ጊዜ ወንድ ጓደኞቻችንን የሆነ ኸይር ነገር ሲመጣልን ምስክር ወረቀት ስንወስድ እንዴት ነው ዱንያ ላይ ራሱ ማለት ነው። አንዳንዱ እህቶች የሚያደርጉት፣ ወንድሞች የሚያደርጉት፣ ይሁት ምስክር ወረቀቴን አባዬ ይኸው ዛሬ እንዲህ አመጣው ይላል ልጁ። ጓደኞቻችንን ይኸው ምስክር ወረቀቴን እንላለን፣ እንደሰታለን። ልክ እንደዛው ነው። አኺራ ላይም ያኔ አላህ ስብሐነሁ ወተዓላ ኪታቡን በቀኝ እጅ የሰጠው መልካም ስራ የሞላው ኪታብን ሲያገኝ ሲቀበል هاؤم اقرءوا كتابيه ይላል ጓደኞቹን። እስቲ ኪታቤን ጥሩ ቅሩልኝ፣ ይኸው እዩልኝ እስቲ ያገኘሁትን ኸይር ስራ የሰራሁትን ዱንያ ውስጥ የለፋሁትን ይኸው ኪታቤን እስቲ እዩልኝ ይላቸዋል። በደስታ ማለት ነው። ያ ረቢ እንደዛ አድርገን ያ ረቢ።
ትለኛለህ ይላል። ግን ያው ሰው ሰውን መሀይም አይልም። ምክንያቱም እሱም አላህ ስብሐነሁ ወተዓላ ما أوتيتم من العلم إلا قليلا፣ ትንሽ ብቻ እውቀት ነው የተሰጠን እና አንዳንድ ነው ያሰ ግን ቢባልሳ እኔ እኮ ቁርአን አልችልም ቢል አንተ መሀይም ብትሉት መሀይም እኮ ነው። ግን መሀይምነቱንም እኮ ራሱ ያውቃል፣ ግን መባል አይፈልግም። ስለዚህ መሀይምነት መፈልግ ከሆነ እውቀትን እንያዝ። ቁርአን ነገር የለም። ሐዲሱን ለመማር ምንም የሚከለክለን ነገር የለም። አሁንም ቢሆን እንደርሳለን። እድሜው 30 ዓመት፣ 40 ዓመት፣ 80 ዓመት፣ 80 ዓመት ኖሮ ቁርአን የሚያኸትም አለ በአሁኑ ሰዓት። በቅርብ ጊዜ እንኳን የተወሰኑ ወራቶች በፊት መዲና ላይ መስጂድ ነበዊ ውስጥ ቁርአን ያኸተመ የ80 ዓመት አዛውንት አለ። 80 ዓመት አዛውንት መዲና ላይ ቁርአን አኸተመ። ሒፍዝ በአይኑ እኮ አይደለም፣ በሒፍዝ በአእምሮ በቃ ሸመደደ ያዘ። 80 ዓመት እድሜው imagine ተመልከቱ። አደርጋለሁ ካለ እችላለሁ ካለ ይችላል ሰውየው። ግንስ ሰብር ይፈልጋል፣ ሰብር ይፈልጋል፣ መጠንከር ያስፈልጋል። ሌሎች ነገራቶችን የቁርአን አፍራሾችን ማስወገድ ያስፈልጋል። ቆሻሾችን መጥረግ ያስፈልጋል። ከቆሻሻ ጋር ቁርአን አይሄድም። ከቆሻሻ ጋር ከሙዚቃ ጋር አይሄድም። ከድራማ ከፊልም ጋር አይሄድም። ከኮሜዲ ጋር አይሄድም። ቁርአን ከሆነ ቁርአን ነው። Serious serious። እዚህ ጋር ቆይ አንዴ ልዝናና፣ እዚህ ጋር አንዴ ልቅራም፣ የለም የለም። በእርግጥ ሙሉ በሙሉ አትዝናና አይደለም። ነገር ግን እየሰጠን ያለነው ጊዜ ግን ከቁርአን ይልቅ ለኮሜዲ የምንሰጠው ጊዜ ነው። ከቁርአን ይልቅ የአስቂኝ ነገራቶች ወይም የ prank ነገራቶች የምንሰጠው ጊዜ ነው። ይሄ ቁርአንን እንድንማር በጭራሽ በጭራሽ አራዳ ነው። ቁርአን ማወቅ ከፈለግ ይህን ሁሉ ወደኋላ ተው፣ delete አድርገው፣ format አድርገው ሞባይልህን፣ ቆሻሾቹን አጥፋቸው ከስልክ ውስጥ፣ የተለያዩ አይነት የሐራም ፎቶዎችን፣ ቪዲዮዎችን አጥፋቸው። ቆሻሻን አጥፋ አጥፋ አጥራ፣ ከአእምሮ ውስጥ አውጣ፣ ከአስተሳሰብ ውስጥ አውጣ፣ ጣላቸው ጠራርገህ። ቁርአን ቆሻሻ አእምሮ ውስጥ አይገባም። ቁርአን ቆሻሻ ነገር እየተሸከምን ቁርአን እንዲገባን ብንፈልግም አይሆንም፣ አይመጣም ቁርአን።
ዱንያ መዝናኛ ናት። መዝናኛ ግን እንደው እንደፈለግን ከተዝናናንማ ነገ سجن المؤمن ነው። ዱንያ አይደለችም፣ መዝናኛ አይደለችም። የአኺራ። اللهم اجعلنا من أهل الجنة، اللهم أدخلنا الجنة، اللهم أدخلنا الجنة، اللهم أدخلنا الجنة። ሶስት ጊዜ ጀነትን አስገባኝ ብሎ ዱዓ ያደረገው ጀነት يا رب ጀነት አስገባው ትላለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንደተናገሩ፣ أو كما قال عليه الصلاة والسلام። ስለዚህ ጀነትን ዱዓ እናድርግ፣ ጀነትን እንለምን፣ ጀነትን ደግመን ደጋግመን እንለምን። አላህን ስብሓነሁ ወተዓላ እንማጸነው፣ እንለምነው፣ ደግመን ደጋግመን እንለምን። አላህ የሚወተውተውን ዱዓ አድራጊን ይፈልጋል።